ሰላም ሰላም፣ እንዴት ናችሁ? ይህ መንደር ቴክኖሎጂ ዩቲዩብ ነው፣ ዩቲዩብ ቻናላችን ነው። በቅድሚያ ይህን ቪዲዮ share፣ subscribe እና like በማድረግ እንድትጀምሩት ጋብዛችኋለሁኝ። እስከ መጨረሻ ፍጻሜ አብራችሁ እንድትቆዩ ጋብዛችኋለሁኝ። አሁን ዛሬ የማሳያችሁ ይዤላችሁ የመጣሁኝ how to create bootable flash for multiple Windows using Ventoy የሚባለው ሶፍትዌር ተጠቅመን እንዴት በአንድ flash ብቻ፣ በ single flash multiple Windows በመጫን bootable እንደምናደርግ ነው ለማሳያችሁ የመጣሁኝ፣ ይዤላችሁ የመጣሁኝ። በመጀመሪያ የሚያስፈልጋችሁ ነገሮች ሁሉም ምንድን ነው የሚያስፈልገው? መጀመሪያ እነዚህ Window እንደምታያቸው Window 7፣ Window 10፣ Window 11፣ ሶስት Window ዎች Window አዘጋጅቻለሁኝ። በተጨማሪም Ventoy የሚባል ሶፍትዌርም አዘጋጅቻለሁኝ ማለት ነው። ስለዚህ እነዚህን በማዘጋጀት flash bootable እናደርጋለን ማለት ነው። በመቀጠል flash እናዘጋጃለን። Flash disk ም more or less ከ32 GB በላይ ቢሆን የተመረጠ ነው። ምክንያቱም የእነዚህ size ስናያቸው፣ እነዚህ Window ዎች size ኣቸው ስናያቸው ስንት ይላል? 15 GB ይላል። ስለዚህ ከ32 GB ከዛ በላይ መሆን አለበት የ flash disk size ማለት ነው። ስለዚህ አሁን ምንድን ነው የማደርገው? Flash ሰክቻለሁኝ፣ flash disk ሰክቻለሁኝ። 29.2 GB ይላል። Already 32 GB። So በመጀመሪያ ምን አደርጋለሁ ማለት ነው? ይሄንን Ventoy የሚባል ሶፍትዌር እከፍታለሁኝ። ከዛ Ventoy to Disk የሚል setup እሱን double click አድርጌ እከፍታለሁኝ። ከዛ yes እለዋለሁኝ። በመቀጠል ምን ይላል እዚህ ጋር? ያ ያስገባሁት connect ያደረኩት flash disk እዚህ ጋር መጥቷል። 32 GB general disk USU disk ይላል ማለት ነው። ስለዚህ ይሄኛው ዲስክ አስገብቻለሁኝ፣ እንዳስገባሁኝ በዚህ ይመጣል ማለት ነው። ይሄንን flash disk ካልሰካችሁ አይመጣም፣ እዚህ ጋር አይነበብም ካልተሰካ ማለት ነው። አሁን ስለሰካሁት መጥቷል፣ እዚህ ጋር መጥቶልኛል ማለት ነው። በመቀጠል ምን እንመርጣለን? እንደምታዩት partition type ኡ file type ምን ይላል? MBR ይላል። exFAT ደግሞ ይላል። System file ደግሞ ወይ system default value ደግሞ exFAT ይላል ማለት ነው። ስለዚህ አሁን partition style እንመርጣለን። MBR ወይም ደግሞ GPT የሚለውን እንመርጣለን ማለት ነው። እዚህ ጋር option ትላላችሁ፣ partition style ትላላችሁ። ከዛ MBR እና GPT የሚባል አለ ማለት ነው። More supportable የሚሆነው GPT ቢሆን የተመረጠ ይሆናል ማለት ነው። ምክንያቱም shrink እንድናደርግ ይፈቅድልናል። ሌላው drive extend ማድረግም ይፈቅድልናል። በተጨማሪም next day በቀጣይ ቀኖችም Window ቢበላሽ እንኳን repair በቀላሉ repair እንድናደርገው የሚጠቅመን ይሄኛው ነው፣ GPT የሚለው ነው ማለት ነው። ይሄ MBR በአብዛኛው clean formatting ይጠይቃል ማለት ነው። Clean format እንዳይጠይቃችሁ ምን መምረጥ አለባችሁ ማለት ነው? GPT mode መምረጥ ብትመርጡ የተሻለ ነው ብላለሁ ማለት ነው። GPT mode መርጫለሁኝ። GPT mode ከመረጥኩኝ በኋላ ምንድን ነው የምለው? Ready፣ status ready ይላል። ከዛ install እለዋለሁኝ። Install። ከዛ the device will be formatted and all the data will be lost, continue። ይህን በ flash ውስጥ ያሉ data በሙሉ ይጠፋሉ እና እርግጠኛ ነህ ያንን file copy ያስቀምጥሃል ወይ ነው የሚለን። አሁን yes እንለዋለን ማለት ነው። በመቀጠልም yes እለዋለሁኝ። ከዛ አሁን ምን እያደረገ ነው ማለት ነው? Flash disk ኡን ready እያዘጋጀው ነው ማለት ነው። Bootable እያደረገው ነው ማለት ነው። Format እያደረገው ነው ማለት እዛ ውስጥ ያሉ ፋይሎችን በሙሉ እያጠፋ ነው ማለት ነው። ይህን ፋይል ከጠፋ በኋላ ምን እናደርጋለን ማለት ነው? ቅድም እንደነገርኳችሁ flash disk ውስጥ የሚቀመጡ Window ዎችን፣ በ ISO የተዘጋጁ Window ዎችን እንደማሳያችሁ እነዚህን Window ዎች አሁን ላሳያችሁ፣ back ልበለው እና እነዚህ Window ዎች ምን እናደርጋለን ማለት ነው? ኮፒ እናደርገዋለን ማለት ነው። ወዴት? ወደ flash disk ኡ copy እናደርገዋለን ማለት ነው። Already ይሄንን ከጨረሰ በኋላ flash disk ኡ ምን ይላል? በ Ventoy bootable እንደተደረገ Ventoy የሚል ጽሁፍ ይዞ ይመጣል ማለት ነው። ከዛ እሱን መርጠን እናዘጋጃለን ማለት ነው። አሁን እንደምታዩት Flash ተዘጋጅቷል ማለት ነው። "Congratulations, Ventoy has been successfully updated on this device" ይላል። አሁን በመቀጠል ይሄ format አድርጎ Ventoy ን በ Ventoy software ተጠቅሞ flash ኡን bootable አድርጎልኛል።
አሁን በመቀጠል ይሄን okay እላለሁኝ። አሁን እዘጋለሁኝ፣ close እለዋለሁኝ። ከዛ በመቀጠል back እልና ያዘጋጀኋቸውን ሶፍትዌሮች እነዚህ Windows፣ Window 7፣ Window 11፣ Window 10፣ ሶስት window ን ከዛ በላይም ሊሆን ይችላል። በ size የዲስኩን size ነው የሚወስነው እንጂ አራትም አምስትም window ዎች Windows በአንድ ላይ ቦታ ኮፒ አድርገን ወደ flash እንወስዳለን ማለት ነው። አሁን right click አደርጋለሁ። እነዚህ Windows ሶስት window ዎች እመርጣለሁኝ። ሶስት window ዎች ከዛ አሁን copy እላለሁኝ። በመቀጠል ወደ flash disk ኡ ሂደን ምን ማድረግ ነው ማለት ነው። እዛ ከፍተን ምን ማድረግ ነው? Paste ማድረግ ነው ማለት ነው። Paste ማድረግ ነው ማለት ነው። አሁን paste ካደረኩኝ በኋላ አሁን ኮፒ እያደረገ ነው። ከኮምፒውተሩ ወደ flash ኡ copy እያደረገ ነው። Window ዎችን copy እያደረኩኝ ነው። በመጨረሻ ኮፒ አድርጎ ከጨረሰ በኋላ flash ኡ ወደ format የሚደረግበት ኮምፒውተር ነቅለን ወደዛ ሰክተን bootable አድርገን በዛ F functions F12 ከሆነ F12፣ F11፣ F9 ከሆነ F9 በመጫን አቤት። እንደምታዩት ሶስት window ዎች copy አድርጎ ጨርሶልኛል። Window 11፣ Window 7 እና Window 10። ሌሎችም መጨመር ከፈለጋችሁ መጨመር ትችላላችሁ። አሁን የሚቀረን ምንድነው ማለት ነው? Flash ኡ ተዘጋጅቷል። ሶስት window ዎች copy አድርጌ ወደ flash ኡ copy አድርጌ ያለውኝ አስቀምጬ ያለውኝ። በመጨረሻ በመቀጠል ምንድነው የምናደርገው ማለት ነው? ይህንን flash ነቅለን ወደ format የሚደረግበትን ኮምፒውተር ወይም ደግሞ Window መጫን የምትፈልጉትን ኮምፒውተር ላፕቶፕ ሊሆን ይችላል፣ desktop ሊሆን ይችላል፣ ሄዳችሁ በመሰካት format ማድረግ ነው። በዝርዝር ሶስት window ዎች በዝርዝር ይመጣሉ። ከዛ ከነዚህ ሶስት window ዎች መርጣችሁ የፈለጋችሁን window በመጫን ትችላላችሁ ማለት ነው። I hope የሆነ ነገር እንዳገኛችሁት ተስፋ አደርጋለሁኝ። ይህንን ቪዲዮ ከወደዳችሁት like፣ share፣ subscribe በማድረግ እንድታበረታቱን እናሳስባለን። እስካሁን ስለተከታተላችሁን እናመሰግናለን። በጣም እናመሰግናለን። Hopefully በቀጣይ ልንሰራላችሁ የምትፈልጉት ቪዲዮ ካለ ወይም ደግሞ ቴክኖሎጂ ካለ በ comment ልታሳውቁን ትችላላችሁ። እናመሰግናለን።